አፉ በማለት ወደ አላህ መቃረብን ይቻላል። አፉ በማለት ጠላትን ወዳጅ ማድረግ ይቻላል። መጀመሪያ እሱ ሲሰድብህ አንተ ችለህ ዝም ባልክበት ሰዓት كان معك ملك يرد عنك፣ መላይካ ተመድቦልህ ነበረ። ለጥቃቅን ነገሮች busy የሚሆን ያየኸው እንደሆነ فاعلم أنه صغير العقل። እናንተ ተኮራርፋችኋልና ጉምሩክ ያለው ዕቃ አይወጣም አፉ ካልተባባላችሁ ብሏል ጠቅላይ ሚኒስተሩ ቢባል፣ ያ ሰላም አለይ ቆመን አይደለም ተንበርክከን አፉ እንባባል ነበረ። የትኛውም ሰው ሲበደል ለአላህ ብሎ እንዳልሰማ እንዳላወቀ ያለፈ ቸል ያለ እንደሆነ አላህ የበላይነትን ቢሰጠው እንጂ አፉ ያልተባባላችሁ እንደሆነ ስራችሁን አይቀበልም። الحمد لله الذي دعا إلى الوحدة والوئام ونهى عن الشحناء والخصام وجعل العفو والصفح صفة من صفات أهل الإيمان، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله. الحمد لله حمدا كثيرا طيبا مباركا كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. خطبتنا اليوم عن العفو والصفح. የዛሬው ኹጥባችን ከሳምንት ኹጥባችን ጋር የሚያያዝ ርዕስ ነው። የሳምንት ኹጥባችንን ካስታወሳችሁ በደል ዕዳ ነው፣ የሚከፈል ዕዳ ወይ በዱንያ ወይ በአኸራ የትኛውንም የበደልነውን አካል እንከፍለዋለን። ላመሓል አይቀርም። በደሉን በይቅርታ ወይንም በክፍያ ካልተወጣን በስተቀር እንከፍለዋለን። يوم لا ينفع مال ولا بنون إلا من أتى الله بقلب سليم በሚባልበት ዕለት እንከፍላለን ተባብለን ነበር በሳምንቱ ደርሳችን። የዛሬው ደርሳችን ደግሞ ይከፈለናል ብለን ከምንጠብቅ አፉ ብንባባልስ፣ የበደለንን ይቅር ብንለውስ፣ ለአላህ ብለን ይቅር ያልነው እንደሆነ እሱ ከሚከፍለን የበለጠ አላህ እንደሚከፍለን ተስፋ ካደረግን አፉታ ይበልጣል ነው የዛሬው ኹጥባችን። አዩሃ አልአሒባ፣ አላሁ ጀለ ወዓዝ ዘንዳ የተጠላ እርጉም ሰው ቢኖር አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አለዱል ኸሲም፣ ክርክር የሚወድ፣ ተነታርኮ የማይወጣለት፣ መብቴን አስከብራለሁ ብሎ ግትር ግርር የሚል አላህ ዘንዳ የተጠላ ሰው እሱ ነው አሉ። በመብቱም ያለ መብቱም መብትን ማስከበር ወግ ነው። ነገር ግን ማለፍ፣ አንዳንድ ጊዜ መተው፣ okay፣ እቺ ቀላል ናት፣ ተራ ነገር ናት እያሉ ማለፍና ዋናው ጠበቅ በሚለው ከበድ በሚለው ላይ ጠበቅ ማለት ወግ ነው። ነገር ግን በቀጠነ በወፈረ ለእያንዳንዱ ነገር ግርር ድርቅ የሚል ሰው አላህ ሁሉንም ነገር ድርቅርቅ ያደርግበታል። የተጠላ ሰው ማለት እሱ ነው ብለዋል። ስለዚህ እስልምና ሃይማኖት ስለ አፉታ ነው፣ ይቅር መባባልን ነው የሚያስተምረው። ሊማ ያልክ እንደሆነ من صفات الرحمن عز وجل العفو፣ ከአላሁ ጀለ ወዐዝ ባህሪያቶች ውስጥ አንዱ ይቅር ማለት ነው። ዓፉው ነው አላሁ ጀለ ወዐዝ፣ ገፉር ነው አላሁ ስብሓነሁ ወተዓላ። إذن يريد من المؤمنين أن يتصفوا بصفته፣ ምእመናኖችን አላሁ ጀለ ወዐዝ ይፈልጋቸዋል፣ የእሱን ባህሪ እንዲላበሱ ይፈልጋቸዋል። ምንም እንኳን እሱን መሆን ቢጠናንም የእሱን ባህሪ በመላበስ መመሳሰል እንዳለብን ይፈልጋል። ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህ ስለ ዓፉ ነው ያስተማራቸው። إنما بعثت لأتمم مكارم الأخلاق አሉ። ገና እንደመጠጡ من مكارم الأخلاق أن تعفو عمن ظلمك። መካሪሙል አኽላቅ ብሎ ማለት የተከበረ ስነ ምግባር፣ የተወደደ ስነ ምግባር ማለት የበደለህን አፉ ማለትና መቻል ነው እንጂ እያንዳንዷን ነገር ተሳስቦ ፍርድ ቤት አቁሞ መቀበል ይሄ من مكارم الأخلاق አደለምና ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ ዋዕፉ፣ አፉ በል ብሎ ነው ያላቸው። እምቢ ብለው የሚመጡብህ እንደሆነ ደግሞ አፉ እያልካቸው የማይገባቸው ላይ ላይ እንደገና እናጥጣለን ብለው የሚመጡ ደግሞ እንደሆነ وأعرض عن الجاهلين፣ ከጃሂሎች ጋር አትጋፋ፣ ጊዜህን አትግደድ፣ ከእነሱ ጋር አትከላከል፣ እነሱ ጋር አትመላለስ። وأعرض عن الجاهلين كأن لم تسمع. قال رب العزة والجلال: وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። አላህ አላህ፣ እንዴት አድርጎ እንደሚቀርጸን እየው፣ እንዴት አድርጎ እንደሚስለን እየው። የእኔ ባሪያዎች እኮ አረማመዳቸው ሁላ የተቆጠበ ነው፣ ስርዓት አለው፣ እስላማዊ አረማመድ ነው የሚራመዱቱ። وإذا خاطبهم الجاهلون፣ አላዋቂ የሆኑ ሰዎች፣ ቀድራቸውን የማያውቁ ሰዎች፣ የያዙትን ቁም ነገር ያልተረዱ ሰዎች፣ የሚናገሩት አማርኛ ያልገባቸው ሰዎች እነሱ ጋር ሊነታረኳቸው ፈልገው የመጡ እንደሆነ قالوا سلاما፣ سلاما عليك፣ ከአንተ ጋር busy የምሆንበት ሰዓት የለኝም አቦ ስራህ ያውጣህ ብለው የሚሄዱ ናቸው አለ አላሁ ጀለ። እንጂማ እያንዳንዷን ነገር ቆመው እንካ አምጣ ከተባለ ሀያት ባከነ ማለት ነው። ይህንን ኢስላም አያስተምረንም። أيها الأحبة፣ አላሁ ስብሓነሁ ወተዓላ አፉታን እንድንላበስ ያዘናል። ለምን ያልክ እንደሆነ إن الإنسان أكثرنا يا جماعة፣ ሰው የሚባለው ነገር جبلنا على محبة الانتصار للنفس፣ ለራሳችን መብታችንን በማስከበር እና የበላይነትን መያዝ በሚለው ማንነት ላይ የተጠመድን እኛ። ይሄ በቃ ተፈጥሮ የሰጠን ነገር ነው። እኔ፣ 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 እኔ። ከዚያ ያለፍን እንደሆነ ደግሞ እኛ፣ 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 እኛ። የራሱን መብት ከፍ ካደረገ በኋላ ከዛ የጎሳውን፣ ከዛ የቡድኑን፣ ከዛ የጀማውን፣ ከዛ ምናምኑ ከኛ or ከሱ በስተቀር ማንም የበላይ እንዲኖርበት ስለማይፈልግ ለነፍሱ ኢንቲሳርን፣ ያኒ ለነፍሱ አሸንፎ የበላይነትን መያዝን ሰው ልጅ በዚህ የተጠመደ ነው። ታዲያ ነፍስያ ይሄ ፍላጎቷ ከሆነ፣ እስላም ቦም ደግሞ በነፍስያ ፍላጎት የተነዳችሁ እንደሆነ ነፍስያ أمارة بالسوء ናትና ጀሃነም ወስዳ ስለምታወርዳችሁ እኔም ምከፍትላችሁንና ማመላክታችሁን መንገድ ይዛችሁ ብትሄዱ ነው የሚሻላችሁ። انتصار للنفس ተውት። ለነፍስህ ብለህ ለማሸነፍ፣ የበላይነትን ለመያዝ፣ ከኔ በላይ ማንም የለም ለማለት የምታደርገው ጥረት አይጠቅምህም። ከአንተ በላይ ረቡል ዓለሚን አለ። ለረበል ዓለሚን ስትል አንዳንዶችን ነገሮች እየተውካቸው እለፍ ብሎ ይላል ኢስላም። ታዲያ ሰዎች የራሳቸውን መብት በማስከበርና የራሳቸውን ከፍታ በማረጋገጥ ማንነት ላይ የተጠመድን ከሆንን ኺላፍ የሚባለው ነገር፣ አለመግባባት የሚባለው ነገር የግድ ነው፣ ይመጣል። ያ አለመግባባት ደግሞ ሚነል ዐጀብ ቦታ አይመርጥም። አንዳንድ ጊዜ ስራ ቦታችን ላይ ሊፈጠር ይችላል። አንዳንድ ቦታ ጊዜ ደግሞ በገበያ ቦታ ሱቅ ላይ ሊፈጠር ይችላል። አንዳንዴ ቤተሰብ መካከል ላይ ሊፈጠር ይችላል። አንዳንዴ ደግሞ አልፎም ተርፎ መስጂድ ውስጥም ሊፈጠር ሁላ ይችላል። ከዚህም አልፎ መናሲክ ላይ ሐጅ ስርዓት ላይ ሆነን እንኳን ሊፈጠር ይችላል። መብቴን ላስከብር፣ ምን አባቱ ነው እሱ የሚደፍረኝና ልኩን አሳየዋለሁ አቅሜን አላወቀምና ነው ማለት ከሀገር አልፎ መካ ሐረም ላይ ሆነን እንኳን ሊፈጠር ይችላል። ታዲያ ይህ በሚሆንበት ጊዜ ምንድነው ማድረግ ያለብን ያልክ እንደሆነ ኺላፍ፣ በጥቃቅን ነገር ኺላፍ መፈጠሩ አይገርምም። ይሄ ሰውነት ነው። መብትን ለማስከበር የምናደርገው ጥረት ነው። ነገር ግን ገርሞ የሚገርመው ምእመናኖችን የማይመጥነው ማንነት፣ ሙስሊሞችን የማይመጥነው ማንነት ያችን ትንሿን ኺላፍ አስፍተናት፣ መዘናት፣ ጎትተናት፣ ብዙ ቅርንጫፍ ሰጥተናት ስናበቃ ሌላ ችግር እንዲከተል ማድረጉ ነው። ሙስሊሞች መካከል ላይ መኮራረፍና አለመግባባት እንዲሰፋና እንዲንሰራፋ ማድረግ ነው። እኛ በተጋጨን ቁጥር፣ መግባባት በጠፋ ቁጥር፣ አፉ መባባል በቀረ ቁጥር ህይወት የሚባለው ነገር ከባድ ነው የሚሆን፣ ከባድ ነው የሚሆን፣ አይቀልም። ለምሳሌ መቅበራ ላይ ሄደን ስናበቃ no እንዲህ ነው መቀበር ያለበት፣ እንዲህ ነው መቀበር ያለበት፣ እንትና ነው መቅበር ያለበት፣ እንትና ነው መቅበር ያለበት ብለን ኒዛዕ ውስጥ የገባን እንደሆነ አስክሬኑ ሳይቀበር የሞተባቸው ቤተሰቦች ደግሞ ተቀብሮላቸው ማረፍን ይፈልጋሉ። ያ ሳይሆን እመሃል ላይ የሆነ ንትርክ ይፈጠርና እዚያ ድብድብ ሁላ ሊፈጠር ይችላል። ነገር ግን okay እንትናም ቀበረው፣ እንትናም ቀበረው፣ እንዲህም ተቀበረ፣ እንዲያ ምንም ችግር የለውምና ተው፣ ይሄ በቀላል ነገር busy አንሁን የተባባልን እንደሆነ خلاص الأمر متروك. خذوا قاعدة عامة. يقول علماؤنا: لا يهتم لصغائر الأمور إلا صغير العقل. يا سلام عليك. لا يهتم لصغائر الأمور إلا صغير العقل. ለጥቃቅን ነገሮች busy የሚሆን ያየኸው እንደሆነ فاعلم أنه صغير العقل፣ ገና ነው፣ ጭንቅላቱ አላደገም። ያ ሰው ጥቃቅን ነገሮችን አክብዶና አልቆ ሲያበቃ እኔ እንዳልኩት እንደዚህ ካልሆነ ምናምን የሚል ከሆነ በቃ የእውቀት ደረጃው እዛ ጋር ስላለ እሱ اتركه። وإذا خاطبهم الجاهلون قالوا سلاما አለ። أيها الأحبة፣ በጣም የሚያሳዝነው እንደነዚህ አይነት ኒዛዓቶች አለመግባባት በተፈጠረ ቁጥር፣ አፉ መባባል በጠፋ ቁጥር أن الأعمال لا ترفع፣ ስራዎቻችን ወደ አላሁ ጀለ ወዐዝ ዘንዳ ሂደው አይመዘገቡም፣ ተንጠልጥለው ይቀራሉ። أليست هذه مصيبة? ከዚህ የከፋ ሙሲባ አለ ለእኛ ለምእመናኖች? ሰግደን፣ ጾመን፣ ለፍተን፣ ሐጅ አርገን፣ ሰደቃ አውጥተን፣ የምንችለውን ያህል ቀርተን አቅርተን እኔና አንተ ስለተኮራረፍን ስራችን አይመዘገብም ብሎ ተንጠልጥሎ የቀረ እንደሆነ ይሄ እኮ ነው ኪሳራው። በዚህ አጋጣሚ የሞትን እንደሆነ፣ መዝገባችን ላይ ስራው ሳይጻፍ የሞትን እንደሆነ ምንድነው ነቲጃው ሊሆን የሚችለው? ይህን ሲባል እንኳን አንደነግጥም። ምናልባች እናንተ ተኮራርፋችኋልና ጉምሩክ ያለው ዕቃ አይወጣም አፉ ካልተባባላችሁ ብሏል ጠቅላይ ሚኒስተሩ። በቃ ደሞዝ አይሰጥም አፉ ካልተባባላችሁ ብለዋል ጠቅላይ ሚኒስተሩ ቢባል ያ ሰላም አለይ ቆመን አይደለም ተንበርክከን አፉ እንባባል ነበረ። የፈለገ ነገር ቢኖር ጉምሩክ ላይ ያለው የገባው ዕቃ ሳይወጣ ከሚቀር፣ ግብር ብዙ ከሚሆንብኝ፣ or ደሞዝ ሳይከፈለኝ ከሚቀር፣ ወይንም የሆነ ነገር ሳይደረግ ከሚቀር ምን አለበት አፉ ብንባባል ብንላቀቅ ብለን ሁላችንም በአፉታው እንማከራለን። رب العزة والجلال አፉ ያልተባባላችሁ እንደሆነ ስራችሁን አይቀበልም። قال رب العزة والجلال، قال حبيبنا المصطفى صلى الله عليه وسلم يقول: أنظروا هذين حتى يصطلحا፣ እነዚህን ሁለት ሰዎች እስኪታረቁ አፉ እስኪባባሉ ድረስ ስራቸውን እንዳትመዘግቡት አቁሙት ብሎ አዋጅ ያውጃል አላህ ለመላኢካዎች። ከዛ አይመዘገብም ስራው ብሏል። እንዲህ ሲባል ከሴትም ከወንድም የሚደነግጥ የለም። አረ እሱን አፉ ያልኩት እንደሆነ አላህ አውፉ አይበለኝ የምንልም ሁላ አለን። إلى هذا الحد ደርሰናል። እኽዋኒ፣ ሰዎች ሁሌ ራሳችንን መብት እናስከብር እያሉ በገፉ ቁጥር ማንነታቸው እየወረደ ነው የሚሄደው። ይቅር በተባባሉ ቁጥር ግን ማንነታቸው ከፍ እያለ፣ እስላማዊ ወንድማማችነታቸው እየተጠናከረ፣ በሀገር ልማትም ይሁን በእስላም ከፍታ ብሎም በማህበራዊ ማንነት ላይ እየጨመረ ቢሄድ ነው። እንበቃቀል ከተባለ ግን ማንም ለማንም አያንስም የሚለው system ውስጥ እንገባና ጉዳት ነው የሚያስከትለው። ለዚህም ሲባል እኔ የሆነ በደል የደረሰብኝ እንደሆነ ወንድሜ ያንን የበደለኝን በበደሉ መሰል መመለስ አለብኝ ብዬ ማለት እንዳሌለብኝና ማለፍ እንዳለብኝ። ያ ማለት ሁሉን ነገር እለፉት፣ ይቅር በሉና ተውት፣ አቅም ያላችሁ እንደሆነ አትቀበሉ ምናምን ለማለት አይደለም። ሐቃችንን እንቀበል ግን አንኮራረፍ ነው። ደጋግሜ እንደምለው የሆነ እኛ ፍርድ ቤት ሄደን የምንካሰስ ከሆነ በሆነ ጉዳይ ለምንድን ነው ተኮራርፈን የምንካሰሰው? አብረን ሄደን ለምን ፍርድ ዳኛ እንዲፈርደን ለምን አንጠብቅም? ይቻላል እኮ፣ እንደዛ ማድረግ ይቻላል እኮ። የአላህ ወዳጆች እንደዛ ነው። በሆነ ነገር ያልተግባቡ እንደሆነ ዳኛ ፊት ሲቀርቡ ተኮራርፎ አይደለም፣ ሰላም አለይኩም እየተባባሉ አንድ ላይ የበሉ አንድ ላይ የጠጡ የዳኛውን ፍርድ ለመቀበል ዘንዳ ይሄዳሉ እንጂማ ተኮራርፈው ተገጫጭተው ዓይንህን አልይ ድምፅህን አልስማ በሚል አደለም። ይሄ ጉዳት ነው የሚያስከትለው ነው። قال سبحانه: ولا تستوي الحسنة ولا السيئة፣ ሐሰናና መልካም ነገርና መጥፎ ነገር እኮ እኩል ሊሆኑ በፍጹም አይችሉም ማለት። ታዲያ ምን ይሆን? ادفع بالتي هي أحسن፣ ግድ የለህም ሰው ቢያጠፋብህም በተሻለ ነገር ተካ ለዛ ሰው። ያንን የበደለኝን በደሌን እቀበላለሁ ምናምን አሳየዋለሁ ልኩን ምናምን እያልክ እዛ ውስጥ አትግባ። ادفع بالتي هي أحسن፣ ይቅርታን ምረጥ፣ አፉታን ምረጥ። እሱ ሲያጠፋብህ አንተ መልካም አድርግለት አለ። ለምን ያልክ እንደሆነ فإذا الذي بينك وبينه عداوة፣ በአንተና በሱ መካከል ላይ ዓዳዋ የነበረው ሰው፣ አየህ፣ በመካከላችሁ ላይ አለመግባባት፣ ጥላቻ የነበረው ሰው፣ አንተን እንደው ሞትክን ይመኝ የነበረ፣ ዓይንህን ያየ እንደሆነ ጨጓራው ቅጥልና ድብን ይል የነበረው ሰውዬ فإذا الذي بينك وبينه عداوة كأنه ولي حميم፣ ዙሮ ተቀልብሶ ሲያበቃ ላንተ ልዩ ወዳጅ ሆኖ አንተን ያላየ እንደሆነ በናፍቆት የሚበግን ይሆናል አለ አላሁ ጀለ ወዐዝ። አየህ፣ ይህንን እንግዲህ እነ አቡ ሱፊያን رضوان الله عليهم أجمعين ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህ ከመስለማቸው በፊትና ወደ እስልምና ሃይማኖት ከመቀላቀላቸው በፊት የምትጠሉት ሰው ማን ነው ቢባሉ እነ ዐምር ብን ልዓስ ረዲየላሁ ዐንሁ ወገይረሁም ማን ነው ቢባሉ أبغض الناس إلينا ወደ እኛ ዘንዳ የተጠላ ሰው ይሉሃል ሙሐመድ ነው ይሉ ነበር። بعدما أسلموا ودخلوا في الإسلام ከሰለሙና እስልምናውን ከገቡ በኋላ ግን ምን ሆነ? الله جل وعز كأنه ولي حميم። አየህ፣ እሱን ያላየ እንደሆነ በናፍቆት የሚቃጠል ልዩ ወዳጅ ሆኖ ያርፋል አለ الله جل وعز። ሆኑም ደግሞ እንደዚያም ሆነው ዐምር ብን ልዓስ ረዲየላሁ ዐንሁ የነቢዩን ማንነት እስቲ ሳልልኝ የተባሉ ጊዜ፣ جاء في السير የተባሉ ጊዜ ምን ብለው አሉ? አይ አላውቀውም አሉ። እንዴታ እንዴት ነው የማታውቀው? ነቢዩን አብረሃቸው ቆይተህ እንዴት ነው የማትስለው? አንተ የመካ ሰው፣ እሳቸው የመካ ሰው፣ ሰሃቢይ ነህ ደግሞ صحابي جليل معروف ያሉት ጊዜ አልችልም፣ እሳቸውን መሳል አልችልም። ለምን ሲባል قبل الإسلام በኩፍር ጊዜ ከጥላቻዬ ብዛት የተነሳ ፊቱን አይኔን ሞልቼ አይቼ አላቅም። በጣም በቃ ሳየው ስለምበሽቅ አላየውም። ከሰለምኩኝ በኋላ ደግሞ ያየሁት እንደሆነ እንደ እንቁላል የሚፈርጥብኝ መስሎ ስለምሳሳለት ቀና ብዬ አላየውም። እንዴት ብዬ ነው ነቢዩን ምስልላችሁ አለ ሰለዋቱ ረቢ ወሰላሙ ዐለይህ። አየህ፣ فإذا الذي بينك وبينه عداوة كأنه ولي حميم አለና ግና وما يلقاها እቺን ደረጃ ሊያገኛት አይችልም፣ ሊደርስባት ሊዘልቅላት አይችልም። إلا الذين صبروا እነዚያ የታገሱት ሰዎች ብቻ ነው እዚህ ደረጃ የሚደርሱት አለ። وما يلقاها አያገኛትም إلا ذو حظ عظيم የከባድ የትልቅ እድል ባለቤት ብቻ ነው ይህንን እድል የሚያገኘው አለ الله جل وعلا። إذن يا جماعة ይቻላል እኮ አፉ በማለት ወደ አላህ በመቃረብን ይቻላል። አፉ በማለት ጠላትን ወዳጅ ማድረግ ይቻላል እኮ። ግጭት፣ ንትርክ፣ መብቴን አስከብራለሁ የሚለው ወላ እንትን ውስጥ መግባት ግን ወዳጅን ጠላት ነው የሚያደርገው። ኧረ እሱ ገራራ ነው ተው ከእሱ ጋር አትዋል፣ እንዲያውም መጥፎ ባህሪው ይላበሳል የሚባል ሰው መሆን የለብንም። ሙስሊም እንደዛ አይደለማ። ሙስሊም እጅግ ምቹ smooth የሆነ ባህሪው በጣም የሚመች ማዕሉፍ ነው። يألف ويؤلف፣ ይወዳል፣ ይወደዳል፣ ይቀርባል፣ ይቀረባል ሙእሚን እንጂማ እረረረ እሱማ አትቅረበው ተብሎ የሚራቅ መሆን የለበትም። ታዲያ አይ ግድ የለም መብቴንም ማስከብራለሁ ልኬንም ማሳያለሁ ያልክ እንደሆነ ደግሞ አለ። ምክንያቱም የሰዎች ማንነት ለየቅል ነዋ። ይህንን ያልክ እንደሆነ ደግሞ وجزاء سيئة سيئة مثلها፣ አንድ ሰው የሆነ ነገር ያጠፋብህ እንደሆነ የጥፋቲቱ ዋጋም ተመሳሳይ ናት። ከዚያ በላይ ተጨማሪ ነገር እድሉን አግኝቻለሁኝ አሁን ብለህ ተጨማሪ ችግር እንዳታደርስበት እበቀለዋለሁ ብለህ فمن عفا አለ። አየህ፣ ያችን ልኳን ያህል አድርግ። ነገር ግን فمن عفا እኔ ሁሌ አፉታን ነው እምላችሁ፣ ይቅር መባባልን ነው መርጥላችሁ። فمن عفا وأصلح፣ فمن عفا ይቅር ያለ፣ وأصلح ما فسد بينهما መካከላቸው ላይ የተፈጠረውን ችግር ደግሞ የፈታ ስምምነት እንዲፈጠር እንዲመጣ ያደረገ فجزاؤه على الله አላህ فجزاؤه على الله ምንዳው እኔ ጋር ነው አለ الله جل وعز። ከዚህ በላይ የሚያጓጓ ነገር ምን አለ ጎበዝ? የለም እኮ። جزاؤه على الله ይህን ያህል ከፍለዋለሁ ብሎ ራሱ አላለም الله جل وعز። እንግዳውሳ እኔ ጋር ነው አለ። አየህ፣ እኔ ጋር ነው። بالله عليكم أسألك بالله፣ ተጣላችሁ እናንተ፣ ተጣላን እኛ። የሆነ ትልቅ የሚባል ሰው ولله المثل الأعلى አንድ ሚኒስተር መጣና እርቅ ገባ። አይ እሱ እኮ በድሎኛል፣ አንጀቴን አቃጥሎታል፣ እንዲህ አድርጎታል ምናምን ያልክ ጊዜ በጆሮህ መጣና ኩሽ አለ። ግድ የለህም አፉ በለው እማደርግልህን እኔ ያውቃለሁ አለ። ምን ታደርጋለህ? አላህ አላህ አጀበ ረቢ፣ የአሁኑንም አፉ ብያለሁ፣ የወደፊቱንም አፉ ብያለሁ፣ የቀደመውንም አፉ ብያለሁ፣ ከአሁን በኋላ የምበድለኝን ሁላ አፉ ብያለሁ አይደለም የምንለው? ለምን ያልክ እንደሆነ ያ ሚኒስተር የሆነ የማደርግልህ ነገር አለ ብሎ ስላለ ማለት ነው። الله جل وعز وجزاؤه على الله ምንዳው እኔ ጋር ነው ብሎ የሚል እንደሆነ فجزاؤه على الله ብሎ የሚል እንደሆነ ጀዛውን እንኳን ሳይነግር እንደው ግን ብር አድርጌ ነው የምከፍለው ብሎ እያለ ባልሰማ ማለፍ መቼም ቀልብ ላይ ችግር መኖሩን ያሳያል። ቀጠለና ደግሞ አይ እበቀለዋለሁ፣ እኔም አልተውም እምትሉ ከሆነ ደግሞ إنه لا يحب الظالمين፣ እሱ በደለኞችን በዳዮችን አይወዳቸውምና ድንበር ጥሳችሁ አጋጣሚውን አገኘን ብላችሁ እንዳትበድሉ፣ በልኩ ከዛ እንዳታልፉ ከልኳል። እኽዋኒ፣ ዛሬ ዘመን ላይ አፉታ የሚባለው ነገር ከብዷል። መጣላት የሚባለው ነገር ቀሏል። ሄቅዶ፣ ሐሰዱ፣ ይህ ምቀኝነቱ፣ ክፋቱ፣ ኃይለኝነቱ፣ ደግሞ بغض በትንሽ በትልቁ መቆጣቱ፣ ለበቀል መነሳሳቱ የእኛ መገለጫችንና ማንነታችን ሆኗል። እንደዚህ በምንሆንበት ጊዜ ደግሞ ሕይወታችን ሰላም የተሞላባት፣ መረጋጋት የተሞላባት፣ እርካታ ያላት በፍጹም ልትሆን አትችልም። እንኳን ዱንያ ላይ በጉድለት የተሞላች ዱንያ ላይ ቀርቶ ሙሉእነት ባላት አኸራ እንኳን በጀነቱ ዓለም በዚህ ስነ ምግባርና ባህሪ ቢገባ ሙእሚን ደስታ ስለማያገኝ፣ ጀነት ስለማታረካው፣ ጀነት ውስጥ እርካታ ስለሚያጣ አላሁ ጀለ ወዐዝ ጀነት ውስጥ እርካታው ሙሉ ሊሆንለት ዘንዳ የሚያደርግለት ነገር ምንድን ነው ያልክ እንደሆነ ሾፉ እንግዲህ። قال سبحانه ونزعنا፣ አላህ፣ ونزعنا ما في صدورهم من غل إخوانا على سرر متقابلين። አየህ፣ ونزعنا، ولم يقل رب العزة والجلال أخرجنا، ولكنه قال ونزعنا፣ ምንጭቅ አድርገን እናወጣለታለናል። ምኑን? ما في صدورهم፣ ልቦናቸው ውስጥ ያለውን ነገር፣ من غل፣ ይሄ ክፋት፣ ምቀኝነት፣ ምናምን፣ ቁጣ፣ ኃይለኝነት፣ በቀል ምናምን የሚባለውን ነገር በሙሉ ምንጭቅ አድርገን እናወጣለታለን። ለምን ያልክ እንደሆነ ከዚህ ቆሻሻ ጋር ጀነት ከገባ የጀነትን እርካታ አያጣጥማትም። ዱንያ ላይ የበደለውን ሲያይ እርር ሲል፣ እንደገና ደግሞ የሆነ ምቀኝነት መሃል ላይ ሲፈጠር፣ መገጫጨት ምናምን ሲፈጠር የዱንያን ደስታ ማጣጣም ያቅተዋልና ያ እንዳይሆን ደግሞ ምእመናኖች ጀነት ገብተው ፈታ ማለት ስላለባቸው ونزعنا ما في صدورهم من غل። ከዛስ ምን ይሆናል? إخوانا። አላህ አየህ፣ إخوانا لأن ما في غل، ما في حسد، ما في حقد، ما في بغض، ما في غلظة، ما في። إخوانا ወንድማማቾች ይሆናሉ። ከዚያስ على سرر متقابلين። يا سلام عليك። سرر ላይ አልጋ ላይ ሆነው ሲያበቁ ፊት ለፊት ይተያያሉ፣ ይነፋፈቃሉና ነው አለ። لا يعرض بعضهم على بعض፣ ከፊሉ ለከፊሉ ጀርባ አቀብሎ አይደለም የሚያወራው። على سرر متقابلين፣ ሐሰድ የለማ። ለምን ይለያዩ? إذن إخواني፣ እስልምና ሃይማኖት እኮ فاعفوا واصفحوا የሚለው ያለው ለምንድን ነው ያልክ እንደሆነ ይሄ ጊሉ ጠፍቶልን ሲያበቃ የሰላም ህይወት እንድንሆን ለእኛው እኮ ነው ግብይቱ። አልሰማ ብለነው የጭንቀት ህይወት፣ የጥበት ህይወት ራሳችንን እንኖራለን እንጂ። الله جل وعز ነቢያችን صلوات ربي وسلامه عليه እንደሚለው الله سبحانه وتعالى ከሱ የበለጠ ቻይ፣ በሚሰማው አበሳጭ በሆነ ነገር የሚታገስ ከሱ በላይ ማንም የለም አሉ ነቢዩ صلى الله عليه وسلم። يشركون به ያጋሩበታል እሱ ላይ። አየህ፣ ቁራቁምቦውን በሙሉ አምጥተው አምላክ ነው ይሉታል። ቆሌውን፣ ጨሌውን፣ ድንጋዩን፣ ሐጀሩን፣ ሸጀሩን ሁላ አምጥተው ይደበልቁበታል። وكذلك ويجعلون له ولدا፣ እንደገና ደግሞ ልጅ ወለደ ብሎ ይሉታል። ተሰቀለ፣ ተወገረ፣ አንድዬ፣ ሁለትዬ፣ ሶስትዬ ይሉታል አለ። ከዚያስ يعافيهم يصبر الله جل وعز يعافيهم በአማን እንዲኖሩ ያደርጋቸዋል። ويرزقهم لما لأنه حليم رب العالمين። አየህ፣ حليم። إذن حلم የሚባለውን ነገር እንድንላበሰው ነው የሚያዘው ነው። ما الفائدة؟ ما الفائدة؟ اسمعوا يا جماعة። አሁን እኔ حليم መሆኔ፣ ታጋሽ መሆኔ፣ እናንተ ስትበድሉኝ መቻሌ፣ እኔ ስበድላችሁ መቻላችሁ፣ وخاصة ሴቶች ልባቸው በጣም ረቂቅ ስለሆነ ለእንደነዚህ አይነት ነገር ይሄ ለመበቀል በጣም ስሜታዊ ናቸው። በኋላ ላይ ቆም ብለው ሲያስቡት ነው ራሳቸውን መለስ ብለው ሲያጤኑት መሳሳታቸው የሚገባቸው እንጂ በወቅቱ ለተፈጠረው ነገር አጸፋውን ለመመለስ ሴቶቹ ፈጣን ናቸው በዚህ ረገድ ላይ። ይሄ ደግሞ የሚያሳየው የልቦናቸው ረቂቅነት ነው፣ ሳፊ መሆናቸውን ነው። ሕፃናት በትንሽ ነገር ብሽቅ ይላሉ፣ በትንሽ ነገር ደግሞ ይደሰታሉ፣ ይረካሉ። ከዛሊካ ሴቶችም በትንሽ ነገር ስሜታዊ ይሆናሉ፣ ትንሽም ነገር ያስደስታቸዋል። ግን إخواني ويا أمهات ويا أخوات اسمعوا إلى هذا الحديث። ፋኢዳው ምንድን ነው? አፉ በመባባላችን በመቻላችን፣ የሆነ አካል ሲሰድበን፣ ሊመታን ሲመጣ፣ የሆነ ነገር ሲያደርገን መቻላችን፣ وخاصة ከጎረቤት ጋር ምንድን ነው ፋኢዳው? እስማዑ። ነቢያችን صلوات ربي وسلامه عليه ከዕለታት አንድ ቀን ከአቡበከር ጋር ቁጭ ብለዋል። አቡበከር ጋር ቁጭ ብለው እያለ جاء رجل إلى أبا بكر رضي الله عنه جعل يسبه ويشتمه፣ መስደብ ጀመረ አቡበክርን። አቡበክር رضي الله عنه ዝም አሉ፣ አልመለሱለትም። فلما أكثر عليه رد عليه بعد قوله፣ በጣም ያበዙበት ጊዜ የሆነችዋን ነገር መለስ አደረጉለት። ነቢዩ صلوات ربي وسلامه عليه كان جالس يضحك يتبسم፣ ቁጭ ብለው ይስቃሉ። እሳቸው ፈገግ ይላሉ። አቡበከር ሲሰደብ ይስቃሉ። በኋላ ላይ መለስ ሲመልሱለት قام النبي صلى الله عليه وسلم وانصرف፣ ብድግ አሉና ሄዱ ነቢዩ صلوات ربي وسلامه عليه። واستغرب أبو بكر الصديق رضي الله عنه ولحقه فقال له يا رسول الله عجبا፣ ምንድን ነው ቅድም እኔ ስሰደብ ቁጭ ብለው ሲስቁ ነበር። በኋላ ላይ ደግሞ ተነሱና ሄዱ። ፊቱ ላይም ላይ ቁጣ አየሁቦት፣ ምን ተፈጠረ ብሎ አላቸው። اسمعوا يا جماعة፣ ነቢያችን صلوات ربي وسلامه عليه ምን አሉ? መጀመሪያ እሱ ሲሰድብህ አንተ ችለህ ዝም ባልክበት ሰዓት كان معك ملك يرد عنك፣ መላይካ ተመድቦልህ ነበረ፣ እሱ እየመለሰልህ ነበር። አየህ፣ አህያ ሲል አህያ ይለው ነበረ መላይካው። فلما رددت عليه بعد قوله፣ ያ ካለህ ነገር የተወሰነውን መመለስ የጀመርክ ጊዜ፣ ከእሱ ጋር መመላለስ የጀመርክ ጊዜ፣ ذهب الملك ونزل الشيطان፣ መላይካው ሄደ፣ እቦታው ላይ ሸይጣን ተተካ። فلن أكن لأقعد مع الشيطان፣ እኔ ከሸይጣን ጋር ደግሞ የምቀመጥ ሰው እኮ አደለሁም፣ ለዚያ ነው የተነሳሁት አሉ ነቢዩ صلوات ربي وسلامه عليه። መቻል አየህ፣ መላይካ ይበቀልልሃል፣ الله جل وعز ይበቀልልሃል የቻልክ እንደሆነ፣ አፉ ያልክ እንደሆነ ደግሞ አጸፋውን ይከፍልሃል። ከዚያም ምን አሉ? ሶስት ነገሮች لا بد منه فهو حق አሉ። ሶስት ነገሮች ግድ ናቸው አሉ ነቢዩ صلوات ربي وسلامه عليه። كلهن حق። قال ما من عبد ظلم بمظلمة فيغضي عنها لله عز وجل፣ የትኛውም ሰው ሲበደል ለአላህ ብሎ እንዳልሰማ እንዳላወቀ ያለፈ ቸል ያለ እንደሆነ አሉ ነቢዩ صلوات ربي وسلامه عليه إلا أعزه الله ونصره፣ አላህ የበላይነትን ቢሰጠው እንጂ ቢረዳው እንጂ አይተወውም። አንድ። ሁለተኛ وما فتح رجل باب عطية يريد بها صلة፣ የትኛውም ሰው መስጠትን አይጀምርም ዝምድናን ለመቀጠል፣ እስላማዊ ወንድማማችነትን ለማበርተትና ለማጠናከር እያለ የሰደቃን በር አይከፍትም የትኛውም ሰው إلا زاده الله كثرة بها كثرة፣ الله جل وعز ለሱ ሀብት ላይ ሀብት ንብረት ላይ ንብረት ቢጨምርለት እንጂ አሉ። وما فتح رجل፣ የመጨረሻው ሶስተኛው፣ وما فتح رجل باب مسألة يريد بها كثرة፣ የትኛውም ሰው የልመናን በር አይከፍትም። ከዚያም የሚለምነው ደግሞ ሀብት ለማከማቸት አመል ሆኖበት ልመና ውስጥ አይገባም አሉ ነቢዩ صلى الله عليه وسلم። إلا زاده الله عز وجل بها قلة፣ የእሱን ህይወት የዝቅታ ህይወት የውርደት ህይወት ቢያደርግበት እንጂ አሉ ነቢዩ صلى الله عليه وسلم። إذن إخواني እነዚህ ሶስት ነገሮችን ብቻ ተረድተን ከወጣንና ተግባራዊ ለማድረግ የጣረን እንደሆነ كفانا بها منفعة። أقول ما تسمعون وصلوا على الحبيب الذي أمركم بالصلاة والسلام عليه قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعن سائر الصحابة أجمعين.
وعن سائر الصحابة أجمعين، وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين يا رب العالمين. اللهم ارزقنا عفوك، اللهم ارزقنا عفوك، اللهم ارزقنا عفوك. اللهم أصلح لنا أن نتعافى بيننا يا رب العالمين، إنك ولي ذلك والقادر عليه. اللهم انصرنا وانصرنا يا رب العالمين. اللهم انصرنا ولا تنصر علينا، وأعنا ولا تعن علينا يا إله الأولين، إنك ولي ذلك والقادر عليه. وأقم الصلاة. دعا أتباعه إلى العفو والنزاعات، وإلى العفو في النزاعات، وحذرهم من الخصومات. فقال عليه الصلاة والسلام: إن أبغض الرجال إلى الله الألد الخصام. صلى الله عليه وسلم وعلى آله وصحبه ومن سار على نهجه واتبع هداه إلى يوم الدين. أما بعد، فاتقوا الله يا مؤمنون، واعلموا أنما الحياة الدنيا متاع وكبد، وأن الآخرة هي دار القرار والأبد. فاتقوا الله، فاتقوا الله يا أولي الألباب لعلكم تفلحون. أيها المسلمون، لقد جبل كثير من الناس على محبة ذواتهم والانتصار لأنفسهم، ومن ثم فلا بد أن تنشأ خلافات بينهم في كل ميادين الحياة، في طرقاتهم وأسواقهم وأماكن عملهم، حتى في اجتماعاتهم العائلية، بل في أماكن عبادتهم ومناسكهم. والمشكلة أن الخلافات تتطور فتكون لجاجا وخصاما، ويحصل تباعد وتنافر ما أنزل الله به من سلطان. تتعقد بسببه الحياة، ويفسد العيش، وتشحن القلوب، فيصبح المسلم لا يطيق رؤية أخيه، إذا لمحه في طريق سلك غيره، وإن جمعه مجلس خرج منه مسرعا، بل قد يكونان من جماعة مسجد واحد يتناهران، وتذهب الأيام والأعمال لا ترفع. فاللهم لا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم. عباد الله، لقد جاء الإسلام العظيم بما يردع الظلمة ويكف تنازعات الانتقام، ويمنع شهوات الانتصار للنفس. بل جاءت نصوص تأمر بحسب حسن المعاملات وعدم مقابلة الإساءة بالإساءة، وحثه على الدفع بالتي هي أحسن، وحثه على الدفع بالتي هي أحسن، وترغيبه في الصفح على الأذى والعفو عن الإساءة، والاتصاف بالحلم وترك الغضب والترفع عن الانتصار للنفس. وقال تعالى: ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وقال سبحانه: وجزاء سيئة سيئة مثلها فمن عفا وأصلح فأجره على الله إن الله لا يحب الظالمين. وفي هذا الوقت الذي كثر فيه الخلافات والنزاعات، فليكن شعارك العفو والصفح. التسامح منزلة الأنبياء، والصفح منزلة الأولياء، والعفو منزلة الأتقياء. والله والله لو تجاوزنا بعضنا من بعض لأصبحت قلوبنا بيضاء نقية ولا شوب فيها. ولذلك أول ما ينزع من صدور أهل الجنة الحقد والغل والكبر. قال سبحانه: ونزعنا ما في صدورهم من غل إخوانا على سرر متقابلين. نحن في زمان عجيب كثر فيه الحسد والغل والبغضاء والشحناء والمكر والغلظة والغيبة والنميمة. إذا كان الأمر كذلك، اجعل شعارك ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. اكظم غيظك واعف عمن ظلمك وتجاوز عمن عصى عليك ويجازيك ربك أحسن فأحسن. وقال تعالى: والكاظمين الغيظ والعافين عن الناس والله يحب المحسنين. اسمعوا حديث رسول الله صلى الله عليه وسلم الذي أخرجه البخاري من حديث أبي موسى الأشعري رضي الله عنه، قال النبي صلى الله عليه وسلم: لا أحد أصبر على الأذى يسمعه من الله عز وجل، إنه يشرك به ويجعل له الولد ثم يعافيهم ويرزقهم. عباد الله، انظروا إلى فائدة الحلم والصبر على الجاهل. أخرج أحمد وأبو داود من حديث أبي هريرة رضي الله عنه أن رجلا شتم أبا بكر الصديق رضي الله عنه، والنبي صلى الله عليه وسلم يعجب ويتبسم، فلما أكثر رد عليه بعد قوله، فغضب النبي صلى الله عليه وسلم وقام، فلحقه أبو بكر فقال له: يا رسول الله، كان يشتمني وأنت جالس، فلما رددت عليه بعد قوله غضبت وقمت. قال: إنه كان معك ملك يرد عنك، فلما رددت عليه بعد قوله وقع الشيطان، فلم أكن لأقعد مع الشيطان. ثم قال: يا أبا بكر، ثلاث كلهن حق، ما من عبد ظلم بمظلمة فيغضي عنها لله عز وجل إلا أعزه الله بها ونصره، وما فتح رجل باب عطية يريد بها صلة إلا زاده الله بها كثرا، وما فتح رجل باب مسألة يريد بها كثرة إلا زاده الله بها قلة. عباد الله، وقد أمر الحق سبحانه وتعالى نبيه الكريم بالعفو والصفح. قال سبحانه: خذ العفو، خذ العفو وأمر بالمعروف وأعرض عن الجاهلين. وقد فهم النبي صلى الله عليه وسلم العفو بأن تعطي من حرمك وتصل من قطعك، وتعفو عمن ظلمك. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم والبر الكريم.